ምስራቅ ኤዥያዊቷ ሀገር ኢንዶኔዥያ እንጓዛለን። ኢንዶኔዥያ 735,358 ማይል ስፋት ያላት ሀገር ስትሆን ማሌዥያ፣ ፓፑዋ ኒውጊኒና ቲሞር ሌስቴ ያዋስኗታል። ኢንዶኔዥያ አስደማሚ መልክዓ ምድርና ምቹ የአየር ጸባይ ያላት ሀገር ናት። በኢኮኖሚው ረገድም ከደቡብ ምስራቅ ኤዥያ ሀገሮች አንደኛ ናት። በሕዝብ ብዛትም 280 ሚሊየን ሕዝብ በመያዝ በዓለም አራተኛ ደረጃን ትይዛለች። ዋና ከተማዋ ጃካርታ ትሰኛለች። በዚች ከተማም 11 ሚሊየን ሕዝብ ይኖራል። ከሀገሪቱ ሕዝብ 87.2% የእስልምና ሃይማኖት ተከታይ ነው። ያ ማለት 244 ሚሊየን ሕዝቡ ሙስሊሞች ናቸው ማለት ነው። እስልምና ከኢንዶኔዥያ ጋር የተዋወቀው በ13ኛው ክፍለ ዘመን በነጋዴዎች አማካኝነት ነው። የአረብ፣ ፐርሺያና የህንድ ነጋዴዎች እስልምና በሀገሪቱ እንዲስፋፋ ከፍተኛ አስተዋጽኦ አድርገዋል። ኢንዶኔዥያ እስልምና በጦር ነው የተስፋፋው ለሚባለው ቅጥፈት ምስክር የምትሆን ሀገር ናት። ያለምንም ጦርነት 280 ሚሊዮን ሕዝብ በዳዕዋ ብቻ ሃይማኖቱን ወዶ የሚኖርባት ሀገር ናት። በኢንዶኔዥያ በርካታ መስጂዶች ያሉ ሲሆን ከእነዚህም ውስጥ እስቲቅላል መስጂድ፣ በይቱር ረህማን መስጂድ ተጠቃሽ ናቸው። እስቲቅላል መስጂድ፣ ይህ መስጂድ በጃካርታ የሚገኝ ሲሆን የኢንዶኔዥያ ነጻነትን የሚወክል ነው። በግዝፈቱ በደቡብ ኤዥያ አንደኛ ሲሆን በአንድ ጊዜ 20 ሚሊዮን ሕዝብ ያስተናግዳል። በይቱር ረህማን መስጂድ፣ ይህ መስጂድ የአላህ ጥበቃ ሆኖ በ2004 በቦታው በተከሰተው አስፈሪ የመሬት መንቀጥቀጥ ሁሉ ነገር ወድሞ እርሱ ብቻ ለመቅረት በቅቷል። በሀገሪቱ በርካታ ስመጥር የእውቀት ማዕከሎች ይገኛሉ። ዩኒቨርሲታስ ኢስላም ነገሪ አንዱ ሲሆን ለበርካቶች የእስልምናና ሌሎች የእውቀት ዘርፎች በማስተማር ይታወቃል። አቼህ ሙዚየምና ጃካርታ ኢስላማዊ ማዕከል ያለፈ የሀገሪቱን ኢስላማዊ ስልጣኔዎች ጠብቀው በማቆየት በሙዚየምነትም ያገለግላሉ። በኢንዶኔዥያ ሙስሊሞች ዘንድ የሚዘከሩ ግለሰቦችን ላስተዋውቃችሁ። የመጀመሪያው በኢስላማዊ ስነ ጽሑፍ ዘርፍ አንቱታን ያተረፉት ጸሐፊ፣ የተሃድሶ ሰው ሼህ አብዱልመሊክ ከሪም አምሮላህ ተጠቃሽ ናቸው። ሌላው ደግሞ ኩት ኒከዲን ይሰኛሉ። በ19ኛው ክፍለ ዘመን የደች ቅኝ ግዛትን በመዋጋትም ይታወቃሉ። እኒህ ግለሰብ በ19ኛው ክፍለ ዘመን የደች ቅኝ ግዛትን በመዋጋት ይታወቃሉ። ሱነን ኸሊጃን የተባሉት ታላቅ ሰው ደግሞ የአካባቢውን ባህል ከሸሪዓው ጋር በማጣጣምና በማጣመር ለእስልምና አስተምህሮት ከፍተኛ አስተዋጽኦ አድርገዋል። በወርሃ ረመዳን የኢንዶኔዥያ ምድር ሌላ መልክ ይይዛል። ህዝቦቿ የመረዳዳት የመተዛዘን ባህላቸው ይጠነክራል። ግለኝነት ተወግዶ ሁሉ ነገር በጋራ ይሆናል። በተለይ በፍጡር ሰዓት ድባቡ ይለያል። ቤተሰብ፣ ወዳጅ ዘመድ፣ ጎረቤት በጋራ በመሆን የፍጡር ስርዓታቸውን ይፈጽማሉ። በኢንዶኔዥያዎች ዘንድ በረመዳን ወር ለየት ያሉ ምግቦች በማዘጋጀትም ይታወቃሉ። ለፍጡር ከላክ የሚባለውን ከኮኮናት ወተት፣ ስኳርና ሙዝ የሚዘጋጀው እንዲሁም ኢዝቦአህ የሚባለው ኮክቴል በብዛት ይጠቀማሉ። በወርሃ ረመዳን ኢንዶኔዥያውያን ጎቶንግ ሮያንግ የተባለ ስርዓት አላቸው። ማህበረሰቡ ልጅ አዋቂ ተሰባስቦ መስጂዶችን ያጸዳል። ለአቅመ ደካማና ለተቸገሩ ሰዎች ምግብም ያከፋፍላሉ። በኢንዶኔዥያዎች ዘንድ በኢፍጣርና በስሁር ሰዓት የጊዜውን መድረስ ለማመልከት ከበሮ እየመቱ መዞር የተለመደ ነው። በተለይ በስሁር ወቅት ወጣቶች እየተዘዋወሩ ከበሮ በመምታት ሰዎችን ይቀሰቅሳሉ።